God. Amen. Father, in the name of Jesus, thank you so much for what you've given to us. We give you all the glory for everything that you've done. We are so grateful in Jesus' name. Amen. You can be seated. We are now on session 3.
አሁን ሦስተኛው ክፍለ ትምህርት ላይ ነን። የዚህ ክፍለ ጊዜ ርዕስ የተለየ ይባላል። አሁን እየሸፈንን ያለው ምዕራፍ 4ና ምዕራፍ 5 ላይ ያለውን ሲሆን ሁለተኛው ክፍለ ጊዜ ውስጥ ጸጋ የኀጢአት ይቅርታ ብቻ አለመሆኑን፣ የድነታችን ምክንያት ብቻ አለመሆኑን፣ እንዲሁ ነጻ ስጦታ ብቻ አለመሆኑን ተመልክተን ነበር። ጸጋ ከተፈጥሮአዊ ችሎታ አልፈን መሄድ እንደሚያስችለን፣ ብቁ የመሆን አቅም እንደሚሰጠን፣ እንዲያውም የእግዚአብሔር ጸጋ መለኮታዊ ባሕሪውንም እንደሰጠን አይተን ነበር። ሐዋርያው ዮሐንስ እርሱ እንዳለ ሁሉ እኛም በዚህ ምድር ነን ብሏል።
Talk about a staggering, staggering word from heaven.
እንግዲህ በዚህ ክፍለ ጊዜ መጠየቅ ያለብን ለመሆኑ ኢየሱስ የተመላለሰው እንዴት ነበር የሚል ነው። በሚገርም መንፈሳዊነትና የንጽሕና ሕይወት ነበር የተመላለሰው። ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን በጻፈው መልእክት ተቀባይነት ባለው ሁኔታ እግዚአብሔርን ስለማገልገል ይነግረናል። ሥጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ፣ ቅድስናችንንም ፍጹም እናድርገው ይላል። ያን የምናደርገው በምን አቅማችን ነው? በእግዚአብሔር ነጻ የጸጋ ስጦታ። የምናገረውን መረዳት እንዲያስችላችሁ እስቲ አንድ ቀለል ያለ ምሳሌ ልስጣችሁ። ሁለተኛ ደረጃ ትምህርት ቤት እያለሁ ኃይለኛ ኀጢአት የማድረግ ፍላጎት ነበረኝ። አዘውትሬ ኀጢአት አደርግ ነበር። ታዲያ በዚያ ውስጥ እያለሁ አንድ ቀን በቻርልተን ሄስተን መሪ ተዋናይነት የተሠራውን The Ten Commandment የተሰኘውን ፊልም እንድናይ አባቴ እኔና እህቴን ይዞን ይሄዳል። እዚያ ቲያትር ቤት የነበረው ሁኔታ ትዝ ይለኛል። ቁጭ ብዬ በትልቁ screen ፊልሙን እያየሁ እያለ ምድር ተከፍታ በሕይወት እያለ ዳታንና ከእርሱ ጋር የነበሩትን እንደዋጠቻቸው የሚያሳየው ክፍል መጣ። ያን ክፍል ሳይ ንስሐ መግባት ጀመርኩ። እግዚአብሔር ሆይ፣ ከዛሬ ጀምሮ እንደዚያ አላደርግም፣ እንደዚያ አላደርግም፣ እንደዚያ ማድረግ አቆማለሁ፣ ከዛሬ ጀምሮ የዚህ ልጅ ጓደኛ አልሆንም የሚል አይነት ንስሐ ነበር። ግን ከሳምንት አላለፈም። ወዲያውኑ ወደ ቀድሞ ሕይወቴ ተመለስኩ። ለምን? ምክንያቱም ንስሐ እንጂ ጸጋ ስላልነበረኝ። ከዚያም ኮሌጅ ተማሪ እያለሁ የተደነቀ ሯጭ የነበረ ከተማሪዎች አንዱ ወደ እኔ ክፍል መጥቶ Campus Crusade ያዘጋጀውን አራቱን መንፈሳዊ ሕጎች አካፈለኝ። ልክ አራተኛው መንፈሳዊ ሕግ ላይ እንደ ደረስኩ ኢየሱስ ክርስቶስን ጌታዬ አድርጌ ተቀበልኩ። የሕይወቴ አዳኝ ሆነ። ዳግም ተወለድኩ። የእግዚአብሔር ልጅ ሆንኩ። ግን ታውቃላችሁ፣ አሁንም ቢሆን ከመዳኔ በፊት አደርጋቸው የነበሩ ኀጢአቶችን አደርግ ነበር። ለምን? ምክንያቱም ተገቢ ትምህርት ስላልተሰጠኝ። ከዚያ ጥቂት ዓመቶች በኋላ ዕብራውያን 12 ላይ ያለውን ለመቀደስም ፈልጉ፣ ያለ ቅድስና ማንም ጌታን ማየት አይችልም የሚለውን ቃል ደጋግሜ አነበብኩ። እኔ እግዚአብሔርን ማየት እፈልጋለሁ አልኩ። ያም ሆኖ ወግ አጥባቂ ነበር የሆንኩት። በየቦታው የማገኛቸውን ሰዎች እዘልፍ ነበረ። እንደዚያ አይደለም የሚኖረው፣ በቅድስና መኖር አለባችሁ። አሁን እንደምትኖሩት ከቀጠላችሁ እግዚአብሔርን ማየት እንደማትችሉ አታውቁም እል ነበር። በዚያ አቀራረቤ ሰዎችን ሁሉ አውክ ነበር። አንድ ቀን ግን ጌታ ቅድስና የሥጋ ሥራ ሳይሆን የእኔ ጸጋ ውጤት ነው አለኝ። ጸጋ እኔ በራሴ ችሎታ ማድረግ ከምችለው በላይ ለማድረግ የሚያስችለኝ የእግዚአብሔር ብቁ የማድረግ ወይም የማስቻል አቅም መሆኑን ወዲያውኑ ተረዳሁ። ይኸውም ሥጋንና መንፈስን ከሚያረክስ ማንኛውም ነገር ራሴን ማንጻት ነው። ተቀባይነት ባለው መንገድ እግዚአብሔርን የማገልገል መንገድ ይኸው ነው። ከጥቂት ቁጥሮች በኋላ የዕብራውያን መልእክት ጸሐፊ ጸጋን እንያዝ፣ እግዚአብሔርን ደስ በሚያሰኘው መንገድ እናምልከው የሚለው በዚህ ምክንያት ነው። በራሳችሁ ችሎታ መንፈሳዊ መሆን ከሞከራችሁ ምን እንደሚሆን ታውቃላችሁ? ግብዝ፣ ወግ አጥባቂ፣ ወይም ጸጋ ኀጢአቴን ሁሉ ይሸፍናል በሚል እንግዳ አስተምህሮ ሽፋን የፈለገውን ሁሉ እያደረገ የሚኖር ልቅ ትሆናላችሁ። ጸጋ በራሳችሁ ችሎታ ማድረግ የማትችሉትን ማለትም ራሳችሁን ማንጻት እንድትችሉና አቅም ወይም ችሎታ የሚሰጣችሁ መሆኑን ስትረዱ ግን በእርግጥ ደስተኛ ያደርጋችኋል። በአቅራቢያው ለነበሩ የቆሮንቶስ ሰዎች ሐዋርያው ጳውሎስ የእግዚአብሔርን ጸጋ ከንቱ እንዳታደርጉ ወይም እንዳታባክኑ በማለት የጻፈላቸው በዚህ ምክንያት ነው። ለመሆኑ እየሰበክን ያለው ጸጋ እየባከነ ያለው እንዴት ነው? ይህንን የሚያሳይ ምሳሌ ላቅርብላችሁ። ጸጋ የእግዚአብሔርን ማስቻል ብቁ ማድረግ አቅምን የሚሰጥ መሆኑን ስትረዱ እንዴት ሊባክን ወይም ከንቱ ሊሆን እንደሚችል ትረዳላችሁ። ለእነዚህ አፍሪካ ውስጥ ላሉ ወገኖች ላንድ ሮቨሩን ከሰጠን በዚህ ጊዜ 10 ዓመት ሞልቶት ነበር። በሰጠናቸው ላንድ ሮቨር እንዴት እየተጠቀሙበት እንደሆነ ለማየት ወደዚያ ሄድን። እዚያ ስንደርስ ያየነው ግን በጣም የሚያሳዝን ነበር። መኪናዋ እዚያ መጀመሪያ የነበረችበት ቦታ ነበረች። አቧራ ለብሳለች። መኪናዋ ላይና በዙሪያዋ ያለውን ቦታ ሙጃ በቅሏል። ኦዶሜትሩ ምን ላይ እንደቆመ ለማየት በብዙ ትግል አንዱን በር ከፈትን። ዜሮ ላይ ነበር፣ ምክንያቱም ተንቀሳቅሶ አያውቅም። እርስ በርሳችን እየተያየን እነዚህ ሰዎች የሰጠናቸውን ስጦታ ከንቱ አድርገውታል ወይም አባክነውታል ማለት ነው ተባባልን። እንግዲህ ጳውሎስ የእግዚአብሔርን ጸጋ ከንቱ እንዳታደርጉ ሲል ይህን ማለቱ ነው። በዚህ አውድ እያለን ጥቅሶቹን አያይዤ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 6ና 7 ላይ ነው የሚገኘው። የእግዚአብሔርን ጸጋ ከንቱ እንዳታደርጉ አደራ እንላችኋለን። ሥጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ፣ ቅድስናችንንም ፍጹም እናድርገው። እንግዲህ ራሳችንን ለማንጻት ጸጋ ባለው የማስቻልና ብቁ የማድረግ ኃይል ካልተጠቀምንበት ጸጋውን ከንቱ አድርገነዋል ወይም አባክነነዋል ማለት ነው። ታዲያ 98% ክርስቲያኖች የማስቻል ብቁ የማድረግ ኃይሉን ካላወቁ ምን ማድረግ ይቻላል? መጽሐፍ ቅዱስ እንደሚለው መሠረቱ ከተናደ ጻድቅ ምን ማድረግ ይችላል?
Use its empowerment to purify ourselves. But if 98% of the Christians in America don't know it's his empowerment, what do we do? As the Bible says, what do the righteous do when the foundations are taken away? Are you seeing this? I said, are you seeing this? How else did Jesus live?
ለመሆኑ ኢየሱስ እንዴት ነበር የተመላለሰው?
How else did he walk? He
በሽተኛን ፈወሰ፣ ደዌን አነጻ፣ ከቀንበር በታች የነበሩ ሰዎችን ታደገ፣ የታወሩ ዐይኖችን፣ የተዘጉ ጆሮዎችን ከፈተ። ለእኛስ ምን እንዳለን ታውቃላችሁ? አብ እንደላከኝ እኔም እናንተን እልካችኋለሁ አለን። የዕውራንን ዐይን ማብራት፣ የደንቆሮቹን ጆሮ መክፈት የሚቻለው፣ አንካሶች እንዲራመዱ ማድረግ የሚቻለው እንዴት ነው? ነጻ በሆነው ጸጋ ስጦታ አማካኝነት ነው። የሐዋርያት ሥራ 4:33ን እንይ። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበር። እግዚአብሔር ታላቅ ኃይልን ከታላቅ ጸጋ ጋር አያይዞታል። ምናልባትም አንዳንዶቻችሁ ያንን ያደረጉት እኮ ሐዋርያት ናቸው፣ እኔ ግን ሐዋርያ አይደለሁም ትሉኝ ይሆናል። መልካም፣ ስለ አንድ ማዕድ አስተናጋጅ ስለነበረ ሰው ልንገራችሁ። በኢየሩሳሌም የነበረችው ቤተ ክርስቲያን ምግብ ማደልን በተመለከተ ችግር ገጥሟት ነበር። ይህ ሰው ደግሞ ለችግሩ መፍትሔ እንዲያስገኝ ከተመደቡት ሰዎች አንዱ ነበር። ሐዋርያ አልነበረም፣ ነቢይ አልነበረም፣ መምህር አልነበረም፣ ፓስተር አልነበረም። ተራ ምግብ አከፋፋይ ሲሆን ስሙ እስጢፋኖስ ይባል ነበር። እርሱን በተመለከተ የሐዋርያት ሥራ ምዕራፍ 6 ላይ መጽሐፍ ቅዱስ ምን እንደሚል ተመልከቱ። በዚህ ጊዜ እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅ ነገሮችንና ታምራታዊ ምልክቶችን ያደርግ ነበር። ያንን እንዴት ማድረግ ቻለ? ነጻ በሆነ የጸጋ ስጦታ አማካኝነት።
Amen. Are you still with me? How else did Jesus walk?
በሌላ መልኩ ኢየሱስ እንዴት ነበር የተመላለሰው? መልካም፣ ልዩ በሆነ ጥበብና ማስተዋል፣ መረዳት፣ አዲስ ሐሳብ አፍላቂነት የፈጠራ ችሎታ ነበር የተመላለሰው። ሰዎችን በጣም ሲያስደንቅ የነበረውን የኢየሱስን ጥበብ ከዚህ ክፍል ማየት ደስ ይለኛል።
How it astounds the multitudes. My question is, where did that wisdom come from?
ኢየሱስ ያንን ጥበብ ያገኘው ከየት ነበር? መልሱን ሉቃስ 2 ቁጥር 40 ላይ ይነግረናል። ሕፃኑም ማለት ኢየሱስ እያደገና እየጠነከረ ሄደ፣ በጥበብ ተሞላ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። ይህ ቃል ያንን ጥበብ ያገኘው ከየት እንደነበር ይነግረናል። እንግዲህ ጸጋ የኀጢአት ይቅርታ የሚገኝበትና ወደ መንግሥተ ሰማያት የሚገባበት ትኬት ብቻ ቢሆን ኖሮ ያ ለኢየሱስ አያስፈልገውም ነበር። እርሱ ምንም ኀጢአት አላደረገም። የእግዚአብሔር ልጅ ቢሆንም መለኮታዊ መብቱን ትቶ የሰው ልጅ በመሆን በዚህ ምድር ተመላልሶ ነበር። ስለሆነም በዚህ ምድር ለመመላለስ ጥበብ አስፈለገው። ጥበቡን ተመልከቱ። አንድ ጊዜ እንዲያውም አንዲትን ሴት ከመገደል አድኗታል። እነዚያ ለሃይማኖታችን ቀናኢ ነን የሚሉ ሰዎች ያችን ሴት ስታመነዝር ይዘዋት ነበር። በጣም የሚገርመው ግን አብሯት ያመነዘረው ወንድ ተይዞ አለመምጣቱ ነው። ለማንኛውም ግን ሴትዮዋን ኢየሱስ ፊት ጣሏት። እንደዚች አይነት አመንዝራ ሴት ሙሴ እንድትወገር አዞናል። ኢየሱስ ሆይ አንተስ ምንድን ነው የምትለው አሉት። ከእናንተ መካከል ኀጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። አንድ ሌላ ጊዜ ደግሞ በባሕር ዳር በኩል እያለፈ ነበር። ዓሣ አጥማጆች በሕይወታቸው ገጥሟቸው በማያውቅ ሁኔታ ምንም ዓሣ አላጠመዱም ነበር። እስቲ አንድ ትልቅ መደብር ቢኖራችሁና ምንም ሳትሸጡ ስትውሉ ሊሰማችሁ የሚችለውን አስቡ። እነዚያ ዕድሜ ልካቸውን ዓሣ ሲያጠምዱ የኖሩ ሰዎችን የተሰማቸውም የዚህ አይነት ስሜት ነበር። ይሁን እንጂ በኢየሱስ ሕይወት ከተገለጸው የእግዚአብሔር ጸጋ የተነሳ ያ የኪሳራ የመሰለ ቀን በጠቅላላ ዕድሜ ዘመናቸው አይተው ወደማያውቁት ትርፋማነት ተለወጠ። ይህ የሆነው በሰብአዊ ችሎታው ነው እንዳይባል ኢየሱስ አናጢ እንጂ ዓሣ አጥማጅ አልነበረም። ይሁን እንጂ የእግዚአብሔር ጸጋ ከእርሱ ጋር ነበር።
Find a donkey without having to go to Craigslist or eBay.
አንድ ጊዜ ሰርግ ወደ ነበረበት ከተማ ሄደ። እንደምታውቁት ሰርግ የቤተሰቡ ብቻ ሳይሆን ማኅበረሰቡንም የሚያሳትፍ ጉዳይ ነው። ነገሩ ሁሉ ደህና እየሄደ እያለ ድንገት ወይን ጠጅ አለቀባቸው። እነዚያ ቤተሰቦች ዕድሜ ዘመናቸውን ሁሉ ሊደርስባቸው ይችል የነበረውን እፍረት ይታያችኋል። ይሁን እንጂ በኢየሱስ ሕይወት ከነበረው የእግዚአብሔር ጸጋ የተነሳ ሊደርስ ይችል የነበረው ክፉ ነገር ሳይሆን ቀረ። እንዲያውም ከጸጋ የተነሳ ነገር ተለውጦ አዲስ መልክ ያዘ። አንድ ጊዜ ደግሞ ብቸኛ ልጇ የሞተባት ሴት ወዳለችበት ከተማ ሄዶ ነበር። ሊጦራት ይችል የነበረው ልጇ በመሞቱ እርሷን መጦር የመንግሥት ወይም የክልሉ ኃላፊነት ይሆን ነበር። ይሁን እንጂ በኢየሱስ ሕይወት ከተገለጠ የእግዚአብሔር ጸጋ የተነሳ ነገሩ ፍጹም ተለወጠ። የመንግሥት ወይም የሌላውን እጅ ማየት አልነበረባትም። ያም ብቻ አይደለም፣ ከእንግዲህ አትዋረድም። ከጸጋ የተነሳ ትውልዷ አይቋረጥም። አንድ ጊዜ ደግሞ ያለ አግባብ ከሕዝቡ ገንዘብ ይወስድ የነበረ አንድ ግብር ሰብሳቢ ወደ ነበረበት አካባቢ መጣ። ይህ የአጭበርባሪዎች አለቃ የነበረ ሰው ኢየሱስ ውስጥ ከነበረ የእግዚአብሔር ጸጋ ጋር በመገናኘቱ ጸባዩ ፍጹም ተለወጠ። ከእንግዲህ በፍጹም አልሰርቅም አለ። ስለሆነም ከእርሱ መለወጥ የተነሳ ሲታወክ የነበረው ማኅበረሰቡም ፍጹም ሰላማዊ ሆነ። ይህም ብቻ ሳይሆን ገና ኢየሱስ አንድ ቃል እንኳን ሳይናገር ዘኬዎስ ያለ አግባብ የወሰድኩትን አራት እጥፍ አድርጌ መልሳለሁ አለ። ያንን በማድረጉ ደግሞ የአካባቢው ኢኮኖሚ ይነቃቃል። ሌላ ጊዜ ደግሞ ፍጹም ከአእምሮ ውጭ የሆነ ሰው ወደ ነበረበት ቦታ መጣ። ከዚህ ሰው የተነሳ ማኅበረሰቡ እየታወከ ነበር። ይህ ሰው ምንም ዘመድ ስላልነበረው ምናልባትም እርሱን መንከባከብና የሚያስፈልገውን ማድረግ የመንግሥት ኃላፊነት ይሆን ነበር። በተቀረው ሕይወት ዘመኑ ለምግቡም ሆነ ለልብሱ የሌሎችን እጅ ማየት ነበረበት። ልብስ ቢያለብሱት እንኳን ልብሱን ቀዶ ራቁቱን ይሆን ነበር።
ኢየሱስ ውስጥ ከነበረው የእግዚአብሔር ጸጋ ጋር በመገናኘቱ መንግሥትም ሆነ ሌላው ሰው ለዚህ ሰው ሳንቲም እንኳን ማውጣት ላይኖርበት ነው። ይህም ብቻ አልነበረም። በዚያ ሰው ሕይወት በሆነው የእግዚአብሔር ጸጋ ምክንያት በመላው ዴካፖሊስ ማለትም 10ሩ ከተሞች የነበረ ሕዝብ ሁሉ ስለ እግዚአብሔር መንግሥት ሰማ። ሐዋርያው ዮሐንስ እንደሚነግረን ኢየሱስ ምድር ላይ በነበረበት 3 ዓመት ተኩል ያደረገው ሁሉ ቢጻፍ ኖሮ የተጻፉትን መጻሕፍት ዓለም እንኳን ላይበቃቸው ይችል ነበር። ኢየሱስ አብ እንደላከኝ እኔም እናንተን እልካችኋለሁ፣ ከዚህ የበለጠ ነገርም ታደርጋላችሁ ብሏል። ስለሆነም በእግዚአብሔር ጸጋ ሕይወት ላይ መንገስ ማለት በመሠረታዊ ደረጃ ከተለመደው አኗኗር በላይ መሆን ማለት ነው። አይታለፍም የተባለውን ውስንነት አልፈን እንሄዳለን። ሕይወትን በቀን 8 ሰዓት በሳምንት 5 ቀናት መስራት ብቻ አድርገን አናየውም። በሳምንቱ መጨረሻ ወይም ወር ማለቂያ ላይ ደሞዝ መቀበል ብቻ አይሆንብንም። ከዚያም ጡረታ መውጣትና በአንድ አይነት በሽታ የምንሞትበትን ቀን መጠበቅ አይሆንብንም። እንዲህ ያለው አኗኗር ምንኛ አሳዛኝ ነው። ከዚያ እጅግ ለበለጠ ነገር ነበር የተፈጠርነው። ከጆንና ሊዛ ቤቭሬ ይህን መሰል ጠቃሚ ትምህርት ማግኘት ትፈልጋላችሁ? ከእንግሊዝኛ ሌላ ቋንቋ የሚናገር ሰው የምታውቁ ከሆነ cloudlibrary.org ውስጥ ግቡ። የምትፈልጉትን ቋንቋ ምረጡ። በጣም ስፋት ካለው ክምችት የምትፈልጉትን መጽሐፍት ወይም ሌላ ጠቃሚ ነገር ምረጡ። E-books፣ ሙሉውን ስርዓተ ትምህርት፣ የቪዲዮና የኦዲዮ መልእክቶችን ማግኘት ትችላላችሁ። አዳዲስ የሚወጡ ጠቃሚ ነገሮችን ለማግኘት ተመዝገቡ። የበለጠ ተማሩ። cloudlibrary.org ን ጎብኙ። ራስ እንጂ ጅራት እንዳይደለን ብናውቅ ኖሮ ተጽዕኖ አድራጊዎች እንጂ ከሕይወት ተጽዕኖ በታች እንዳይደለን እናውቅ ነበር ማለት ነው። ወደምንሄድበት ሁሉ ራስ ይመራል፣ ጅራት ደግሞ ይከተላል። እንደምንመለከተው ግን ቤተ ክርስቲያን ሌሎችን የምትከተልና ሌሎች ወደሚመሯት የምትመራ መሆኗን ነው የምናየው። ማኅበረሰቡ ይመራል፣ እኛ ደግሞ እንከተላለን። ለመሆኑ በእግዚአብሔር ጸጋ ሕይወት ላይ መንገስ ምን ማለት ነው? አስተማሪዎች ከሆናችሁ የእግዚአብሔር ጸጋ በእናንተ ሕይወት ውስጥ ከሚያደርገው ነገር የተነሳ ሌሎች አስበውት እንኳን በማያውቁት ጥበብና ዕውቀት አዳዲስ የማስተማር ስልት ለተማሪዎቻችሁ ዕውቀትን የምታካፍሉበት ችሎታ ይኖራችኋል። ይህን የሚያስተውሉ ባልደረቦቻችሁም እኛ የሌለን እርሱ ግን ያለው ምን የተለየ ነገር ቢኖር ነው በማለት ይጠይቃሉ። ጸጋ እንጂ ሌላ ምንም ስላላችሁ አይደለም። የሕክምና ባለሙያዎች ከሆናችሁ ከእግዚአብሔር ጸጋ ስጦታ የተነሳ ሌላው አስቦት እንኳ የማያውቅ አዳዲስ በሽታና ሕመምን የምታስወግዱበት ዘዴ ይዛችሁ ትመጣላችሁ። ይህን የሚመለከቱ የሥራ ባልደረቦቻችሁም እንዲህ ያሉ ሐሳቦችን እንዴት ነው ማፍለቅ የቻለው በማለት ይደነቃሉ። ሕግ አስከባሪዎች ከሆናችሁ የተለያዩ ወንጀሎችን ትፈታላችሁ። መረጃና ማስረጃ እንዴት እንደሚገኝ ታውቃላችሁ። ከወንጀለኞቹ ቀድማችሁና አልፋችሁ መፍትሔውን ታስቀምጣላችሁ። ሌሎች ማምጣት ያልቻሉትን ሰላም ወደ ሁኔታው ታመጣላችሁ። እንዴት? ምክንያቱም ጸጋ ስላላችሁ። ስለሆነም ሌሎች ባልደረቦቻችሁ ይገርማል፣ እንዲህ ያሉ ችሎታዎችን ከየት ነው ያገኘው ይላሉ። ነጋዴዎች ከሆናችሁ የትኛውን መግዛት የትኛውን መሸጥ እንዳለባችሁ፣ መቼ መውጣትና መቼ መግባት እንዳለባችሁ ታውቃላችሁ። ሌሎች ያልደረሱባቸውን የትርፋማነት ምስጢሮች ይዛችሁ ብቅ ትላላችሁ። የሌሎች ሥራ እንቅፋት ቢገጥመው እንኳ ጸጋ ስላላችሁ የእናንተ ግን የበለጠ ትርፋማና ውጤታማ ይሆናል። እንግዲህ በመሰረተ ይህ መብታችሁ ሊሆን ይገባል ማለት ነው። እያንዳንዳችን ማህበረሰብ ውስጥ የተለያየ ድርሻ አለን። በሕይወት ውስጥ የትም እንሁን የት ራስ የመሆንና የመሪነት ችሎታን ማንጸባረቅ አለብን። የሌሎች የሆነውም ቢሆንም የእኛ ሥራ ግን ማደግና መዳበር አለበት። የምንኖርበት ማህበረሰብ ለኑሮ የሚመች፣ ደስ የሚልና የበለጸገ መሆን አለበት። ተቀጥረን የምንሰራበት መስሪያ ቤት ከእኛ የተነሳ መባረክ አለበት። ዝማሪያችንና ሙዚቃችን ዓለማዊ ሙዚቀኞችን እንኳ የሚያስገርምና እንደ ምሳሌ እስኪያዩት ድረስ ትኩስና አዲስ መሆን አለበት። ሯጮችም እንሁን ወይም ኳስ ተጫዋቾች፣ ሰዓሊዎችም እንሁን ጋዜጠኞች፣ ሰባኪዎችም እንሁን በሌላ መንፈሳዊ ሥራ ያለን ሰዎች በምናደርገው ሁሉ የተዋጣልን መሆን አለብን። ጽድቅ ሲገዛና ሲሰለጥን ከተሞቻችን፣ ክልሎቻችንና አገሮቻችን ማበብና ማደግ አለባቸው። እኛ ስናስተምርና ስንመራ ትምህርት ቤቶች ልቀው መውጣት አለባቸው። እውነተኞቹ አማኞች በተሰማሩበት ሁሉ ፈጣሪነት፣ ምርታማነት፣ መረጋጋት፣ ለሌሎች ስሜት መጠንቀቅና ንቁነት እንዲሁም አዳዲስ ነገሮችን ማፍለቅ በብዛት መታየት አለበት። በጨለማ ዓለም ብርሃን መሆን አለብን። እንግዲህ በመሠረተ ሐሳብ ደረጃ በእግዚአብሔር ጸጋ የተለየን መሆን አለብን ማለት ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 3 ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንቱ በለጠ ወይም ራሱን ለየ ይላል። የ1980ው አዲሱ የመጽሐፍ ቅዱስ ከሌሎች ተቆጣጣሪዎችና መሳፍንት የሚበልጥ መሆኑን በተግባር አስመሰከረ ይላል። ይሁን እንጂ መጽሐፍ ቅዱስ በትክክል ማስተላለፍ የፈለገው ዳንኤል ራሱን ልዩ ማድረጉን ነበር። ንጉሡ ከእነዚህ አራት ወጣቶች ጋር ከተነጋገረ በኋላ ከምዕራፍ 1 እንደምንመለከተው ምርጥ ከተባሉ መሪዎቻቸው ይልቅ 10 እጅ ብልሆች፣ 10 እጅ ጥበበኞች፣ 10 እጅ ዘዴኞች፣ 10 እጅ የፈጠራ ችሎታ ያላቸው መሆኑን ተረዳ። ልዩ መሆን ሲባል ምን ማለት እንደሆነ ታውቃላችሁ? ኢየሱስ ደግሞ ደጋግሞ እናንተ የዓለም ብርሃን ናችሁ ብሏል። ግን ብርሃን መሆን ምን ማለት ነው? ድቅድቅ ጨለማ ባለበት፣ ዳመና በሌለበት ሌሊት ጨረቃ ከሌለች የምታዩት ምንድን ነው? ጨለማውን አይደለም እንዴ? ግን ራሳቸውን በመለየት ፈንጠር ፈንጠር ያሉ ነገሮችንም ታያላችሁ። እነዚያ ከዋክብት ናቸው። ምክንያቱም ያላቸው ብርሃን ከጨለማው የተለዩ አድርጓቸዋል። ድቅድቅ ጨለማ ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ወጥቶልሻል፣ ክብሩንም ይገልጥልሻል። ሕዝቦች ማለትም የማያምኑ ሰዎች ወደ ብርሃንሽ ይመጣሉ የሚለውን ከትንቢተ ኢሳይያስ አንብባችሁ ታውቃላችሁ። ኢየሱስ ሰዎች መልካም ሥራችሁን እንዲያዩ ብርሃናችሁ ይብራ ብሏል። ታዲያ ልባችንን ሞልተን ብርሃን ስለ መሆን መናገር እንችላለን? ራሳችንን የተለየ ስለ ማድረግ መናገር እንችላለን? ራሳችንን ልዩ ማድረግን በተመለከተ አብዛኛው ክርስቲያን አእምሮ ውስጥ ያለውን እንመልከት። ብርሃን መሆንን በተመለከተ የምናስበው በትምህርት ቤታችን ወይም በመስሪያ ቤታችን ለምናገኛቸው ሁሉ ዮሐንስ 3:16ን ከመጥቀስ ያለፈ አይመስልም። ዳንኤል እንዲህ ያለው አስተሳሰብ ያለው ቢሆን ኖሮ ምን ነበር የሚሆነው? በየመንገዱና በየመስሪያ ቤቱ ለሚያገኛቸው ሰዎች እናንተ ባቢሎናውያን፣ መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። ይህ የሚገኘው መዝሙር 23:1 ላይ ነው ይላቸው ነበር። አዘውትሮ ይህን ሲል የሚሰሙ ሰዎችስ በየምሳ ሰዓቱ ወደ ጸሎት ሲሄድ ምን ሊሉት እንደሚችሉ ታስባላችሁ? ምክንያቱም ያ ሰው በየምሳ ሰዓት የመጸለይ ልማድ ነበረው። መቼም ይሄኔ ያ ወፈፌ እየጸለየ ነው የሚሆነው። በጣም እንግዳና ግራ የሚያጋባ ሰው እኮ ነው ይሉ ነበር። ለመሆኑ እርሱ እንዳይጸልይ ሕግ እንዲወጣ የፈለጉት ለምን ይመስላችኋል? ምክንያቱም 10 እጅ ብልህ፣ 10 እጅ ጥበበኛ፣ 10 እጅ ዘዴኛ፣ 10 እጅ የፈጠራ ችሎታ ያለው መሆኑን አይተዋል። ስለዚህም እኛ በታወቁ ሳይንቲስቶች፣ በታላላቅ መሪዎች፣ በዓለም ውስጥ እጅግ አዋቂ በሆኑ መምህራን ሰልጥነናል። ለመሆኑ እንደዚህ ያሉ ሐሳቦችን የሚያገኘው ከየት ይሆን? ምናልባት ከዚህ ጸሎት ከሚለው ነገር ሊሆን ይችላል። ስለዚህ እርሱን ከጸሎት የሚያግድ ሕግ እናውጣ አሉ። ኢየሱስ መልካም ሥራችሁን ማየት እንዲችሉ ብርሃናችሁ በሰው ሁሉ ፊት ይብራ ነው ያለው። መስማት እንዲችሉ ሳይሆን ማየት እንዲችሉ። እኛ ግን የእርሱን ጸጋ በአደጋ ጊዜ ወደሚያስፈልገን ነገርና ወደ መንግሥተ ሰማያት መግቢያ ትኬት ደረጃ አውርደነዋል። እንዲህ ከሆነ ደግሞ ዲያብሎስ የሚፈልገውን ነገር ያገኛል። እውነቱን ሰውረንባቸዋል። የፈለጉትን ያህል የቤተ ክርስቲያን ሕንጻ ይገንቡ፣ የፈለጉትን ያህል መጽሐፍ ቅዱስ ይሰብስቡ። ይህን ሁሉ ቢያደርጉ ከአቅመ ቢስነታቸው ስለማይወጡ ለመንግሥታችን ስጋት ሊሆኑ አይችሉም ይላል። ቤን የሚሉት ጓደኛ አለኝ። አሁን እንኳ ፊት ለፊቴ ተቀምጦ ይታየኛል። ክሪስለር የሚሉት ኮርፖሬሽን ምክትል ፕሬዚዳንት ነበር። አንድ ቀን እርሱና እኔ አንድ ቦታ ራት እየበላን እያለ፣ ጆን፣ ይህን የምታውቅ አይመስለኝም። የክሪስለር ኮርፖሬሽን ምክትል ፕሬዚዳንት ከመሆኔ በፊት ለአሜሪካ ጄኔራል ሞተርስ ዲዛይን ቡድን ክፍል ዋና ኃላፊ ነበርኩ አለኝ። እኔም አሃ እንደዚያ ነበር እንዴ አልኩት። ጆን፣ ያ የነበርኩበት ቡድን እጅግ በጣም የላቁ ሰዎች ያሉበት ነበር። በእያንዳንዱ ሰራተኛ ላይ ዓመታዊ የገቢ ወጪ ጥናት የሚያደርጉ በመሆናቸው ቡድኑ ለጄኔራል ሞተርስ በጣም ወሳኝ ነበር። በማያያዝም አንድ ቀን ትንቢተ ዳንኤልን ሳነብ ዳንኤል 10 እጅ የበለጠ ብልህ፣ 10 እጅ የበለጠ ጥበበኛና 10 እጅ የበለጠ ዘዴኛ እንደነበር አነበብኩ። ይህን ሳነብ እርሱ በብሉይ ኪዳን ዘመን ነበር፣ እኔ ያለሁት ግን በጸጋ ዘመን ነው አልኩ። ከዚያም እግዚአብሔር ሆይ፣ እኔ ያለሁት በአንተ ጸጋ ዘመን ነው፣ ሌላው ቢቀር ከሌሎች 10 እጅ የበለጥኩ እንድታደርገኝ እለምንሃለሁ በማለት መጸለይ ጀመርኩኝ። በዚያ ዓመት በከፍተኛ ዲዛይን ቡድኑ ውስጥ ሁለተኛ የሆነውን ሰው ዋጋ ጥናት ስንት እንደነበር ታውቃለህ? 35 ሚሊዮን ዶላር ነበር። በዚያ ዓመት የእኔ ዋጋ ጥናት ስንት እንደነበር ልንገርህ፣ 350 ሚሊዮን ነበር። በጣም የምወዳቸው ወዳጆቼ ጂምና ኬሊንን እያየሁ ነው። ልጃቸው ቲለር አጠገባቸው ተቀምጧል። ባለፈው በጋ ቲለር አንድ ስብሰባ ውስጥ ተገኝቶ ነበር። ያኔም ይህንኑ አሁን እያስተማርኩ ያለሁትን እያስተማርኩ ነበር። ቲለር የ11ና የ12 ዓመት ልጆች ባሉበት የኮሎራዶ ስፕሪንግስ ከተማ አቀፍ ፉትቦል ሊግ አባል ነበር። በዚያ ጊዜ ይህ አሁን እየተናገርኩ ያለሁትን ሲሰማ ቲለር ከአባቱ ወይም ከእናቱ ወደ አንዱ ዞር ብሎ በዚህ ዓመት 10 እጅ የተሻልኩ ሰው መሆን አለብኝ አለ። ግን ከዚያ በፊት ስለ ቲለር አንድ ነገር ልንገራችሁ። ቲለር 5 ፊት 5 ኢንች ይረዝማል። እንዲያውም ከተቀመጠበት ተነስቶ ብታዩት ይሻላል። ቲለር፣ እባክህን ሮጥ ሮጥ እያልክ ወደዚህ ና። ይህ ልጅ በጣም ፈጣን ነው። የእውነቴን ነው የምለው፣ ይህ ልጅ በጣም ፈጣን ነው። ቲለር ይኸውና፣ ግፋ ቢል ወደ 12 ዓመት ቢጠጋው ነው። በመላው ከተማ ሁለተኛ የነበረው ሰው ባለፈው ዓመት ያሳየው እንቅስቃሴ 518 ያርድ ነበር። የቲለር ደግሞ 893 ነበር። ቆዩ፣ እዚህ ላይ አላበቃም። በመላው ሊግ ሁለተኛ የነበረ ሰው ያገባው ግብ ስንት እንደነበር ታውቃላችሁ? ሰባት ነበር። ቲለር ግን 17 ግብ ነበረው። እንዴት? በእግዚአብሔር ጸጋ በመተማመኑ። እንደምታዩት እርሱ ገና ልጅ በመሆኑ የሕፃን እምነት አለው። የተቀረነው ግን እንደዚያ ሊሆን የማይችልበትን ምክንያት ማውጣት ማውረድ ነው የምንሞክረው። እርሱ ግን ከሁሉ የተሻልኩ ሆኜ መገኘት አለብኝ አለ። በእግዚአብሔር ጸጋ ያሰበው ሆነለት። አንድ ጊዜ ባረፍኩበት ሆቴል ውስጥ በነበረው ክርስቲያን ቴሌቪዥን ጣቢያ ያየሁትን ማመን አቅቶኝ ነበር። አንድ ሰው በግምት ወደ 2000 የሚሆኑ ሰዎች ፊት ቆሞ Amazing Grace፣ አስደናቂ ጸጋ የሚለውን መዝሙር ይዘምር ነበር። እርሱ ከጨረሰ በኋላ ቴሌቪዥኑ ሦስት ዳኞች የነበሩት መድረክ ላይ አነጣጠረ። የድምፅ አሰባበርህ፣ እንቅስቃሴህ እያሉ አስተያየት መስጠት ጀመሩ። ይህን ሳይ በጣም ነበር ያዘንኩት። እግዚአብሔር ሆይ፣ አንተ እኛ ውስጥ ትኖራለህ። አጽናፈ ዓለሙን ተራሮችና ባህሮችን ሁሉ አንተ ፈጥረሃል። አንተ በውስጣችን ብትኖርም በአሜሪካን አይዶል እየተዳኘን ነው አልኩ። እንደዚያ ከሆነ ያለንን በአለማወቃችን ይህን ያህል የሚገርም ሊሆን አይችልም። አሚ ሴምፕል መክፐርሰንን አስታውሳለሁ። ኤንጀሎስ ቴምፕል የተባለውን ግዙፍ የቤተ ክርስቲያን ሕንጻ የሠራችው ከባድ የኢኮኖሚ ድቀት በነበረበት ዘመን ነበር። እኛስ አሁን ባለንበት የኢኮኖሚ ድቀት ደምቀን መታየት ያልቻልነው ለምንድን ነው?
እርሷ በዚያ ዘመን 5,000 ሰዎችን መያዝ የሚችል አዳራሽ ሰራች። የእርሷን አነጋገር ለመማርና በሚሰሩት ፊልም ለመጠቀም የሆሊውድ ፊልም ፕሮዲውሰሮች ወደዚያ አዳራሽ ይመጡ ነበር። ቻርሊ ቻፕሊን ከእነርሱ አንዱ ነበር። እርሷ ዓለም ላይ ተጽዕኖ አሳድራ ነበር። እስቲ ይህን በዚያ ሆቴል ቴሌቪዥን ውስጥ ካየሁት ጋር አነጻጽሩት። አንድ ትልቅ ነገር አጥተናል። የሁለተኛ ደረጃ ተማሪ በነበርኩ ጊዜ በጣም የማይሆንልኝ እንግሊዝኛ፣ የፈጠራ ጽሑፍና የውጭ አገር ቋንቋ ነበር። ስለዚህ በ1991 ዓመተ ምህረት እግዚአብሔር እንድትጽፍ እፈልጋለሁ ሲለኝ በመጀመሪያ ማመን አቅቶኝ ስለነበር ምንም አላደረግኩም ነበር። ከ10 ወር በኋላ ግን በአሜሪካ በሁለት የተለያዩ ስቴቶች የሚኖሩ ሁለት ሴቶች በ2 ሳምንት ልዩነት ወደ እኔ መጥተው ሁለቱም ተመሳሳይ ትንቢታዊ ቃል ነገሩኝ። ጆን ቢቭሬ፣ የማትጽፍ ከሆነ እግዚአብሔር መልእክቱን ለሌላ ሰው ይሰጠዋል፣ አንተ ግን ባለመታዘዝ ትቀጣበታለህ አሉኝ። የመጀመሪያዋ ሴት ከነገረችኝ 2 ሳምንት በኋላ ከቴክሳስ የመጣችው ሁለተኛዋ ሴት ያንኑ ቃል ደግማ ስትነግረኝ የእግዚአብሔር ፍርሃት ወደቀብኝ። ያኔ እሺ ብዬ መጻፍ አለብኝ አልኩ። አሁን መጽሐፎቼ በሚሊዮኖች ደረጃ እየታተሙ ነው። በዓለም ውስጥ ባሉ 55 ቋንቋዎች ተተርጉመዋል። ምስራቅ አውሮፓ አንድ ኮንፈረንስ ውስጥ ነበርኩ። ከአስተባባሪዎቹ አንዱ ተነሳና ከጆን መጽሐፍ አንዱን ያነበባችሁ ስንቶቻችሁ ናችሁ በማለት ጠየቀ። በዚያ ቦታ ከ60 ሀገር የመጡ 7500 መሪዎች ነበሩ። 90% ያህል እጃቸውን አወጡ። በዚያው ቀን አንድ ሰው ወደ እኔ መጥቶ ጆን፣ እኔ የመጣሁት ከሳይቤሪያ ነው። ሳይቤሪያ ውስጥ 1500 ሰዎች ያሉበት ቤተ ክርስቲያን ፓስተር ነኝ። መጽሐፎችህ የቤተ ክርስቲያናችንን ሰዎች በፓስተርነት እያገለገሉ ነው አለኝ። ሌሎች ሁለት ሰዎችም በዚያው ቀን ወደ እኔ መጥተው የመጣነው ከኡዝቤክስታን ነው። ላለፉት 2 ዓመቶች በእምነታችን ምክንያት ታስረን ነበር። መጽሐፎችህ በፓስተርነት ቤተ ክርስቲያናችን እያገለገሉ ነው አሉኝ። ምን ማድረግ እንደምፈልግ ታውቃላችሁ? እነዚያ የሁለተኛ ደረጃ እንግሊዝኛ መምህሮቼን ባገኛቸውና በእግዚአብሔር ጸጋ የጻፍኳቸውን 14 መጽሐፍት ልስጣችሁ እንድላቸውና ከዚያ ወደ ድነት እንድመራቸው እፈልግ ነበር። ለምን? ምክንያቱም በእነርሱ ዐይን የተለየሁ ያደርገኝ ነበር። ያንን የምለው ከእግዚአብሔር ጸጋ የተነሳ ብቻ መሆኑን ያውቁ ነበር። ምን ያህል ደካማ መሆኔን አውቃለሁ። የእግዚአብሔር ጸጋ ባይረዳኝ ኖሮ ትልቅ ችግር ውስጥ እወድቅ እንደነበር እረዳለሁ እላቸዋለሁ። ጳውሎስ የሆንኩትን የሆንኩት ከእግዚአብሔር ጸጋ የተነሳ ነው የሚለው በዚህ ምክንያት ነው። ተማሪ ከሆናችሁ በርትታችሁ አጥኑ። ይሁን እንጂ ያንኑ እያደረጋችሁ የእግዚአብሔር ጸጋ የእናንተ መረዳት መድረስ ወደማይችልበት ቦታ እንደሚያንቀሳቅሳችሁ ማመን ይኖርባችኋል። ሐኪሞች ከሆናችሁ ወቅታዊ የዘመኑ ሕክምና ግኝቶችን መከታተል አለባችሁ። ይሁን እንጂ እምነታችሁ በራሳችሁ ችሎታ መሆን የለበትም። ይልቁንም በሕይወታችሁ ከተለመደው አልፋችሁ መሄድ እንድትችሉ በሚያደርጋችሁ በእግዚአብሔር ጸጋ፣ ጥበብና የመፍጠር ኃይል ላይ ይሁን። በእግዚአብሔር ጸጋ ራሳችንን መለየት አለብን። በእግዚአብሔር ጸጋ በሕይወት መንገስ አለብን። በሚቀጥለው ክፍለ ጊዜ እንገናኛለን።